ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አመሻችሁ። በተለያየ የዓለም ክፍል ሆናችሁ ዝግጅታችን ለምትከታተሉ በልዩ ዝግጅት መጥቻለሁ። ብሩክ ይባስ ነኝ። ልዩ ዝግጅቴ ቆይታ የማደርገው ከመምህር ዘመድኩን በቀለ ጋራ ይሆናል። መምህር ዘመድኩን በቀለ ቤተ መንግስቱንም ቤተ ክህነቱንም በደንብ የሚያውቁ ናቸው። ከኔ ጋራ እንግዲህ በወቅታዊ የሀገራችን ጉዳይ በተለይም ደግሞ እንግዲህ genocide በሀገራችን ተካሂዷል አልተካሄደም የሚል ክርክር በተነሳበት ጉዳይ ላይ ሰፊ ቆይታ ለማድረግ ቀርበዋል። ከእሳቸው ጋር ቆይታም እንደምናደርግ ተነጋግረናል። እንግዲህ እናንተም አብራችሁ እንድትቆዩ እንጋብዛለን። ጥሩ ጊዜ እመኝላችኋለሁ። ዘመድኩን እዚሁ ላይ እንድታነሳ በተለይ genocide አይደለም ብለው የሚያነሱ ግለሰቦችም አሉ፣ የሚዲያ ተቋማትም አሉ፣ ፖለቲከኞችም በተለይ ጥፋቱ ወደ እነሱ እንደሚመጣ ስላውቁ በመድረኩ ላይ ያሉት እየተከላከሉ ያለበት ሁኔታ አለ። ይሄ ደግሞ መከላከል በራሱ የጥፋቱ አካል ነው ተብሎ ይነሳል እና ምናልባት ከዚህም አንጻር እንድታነሳው ፈልጌ ነው። ምንድን ነው በዚህ ያለ አስተያየት?
ምንም እኮ አሁን መንግስት እኮ አምኖታል። ለመጀመሪያ ጊዜ በኢትዮጵያ ታሪክ የክቡር ጠቅላይ ሚኒስትር አብይ አህመድን የማመሰግንበት ለመጀመሪያ ጊዜ አማሮች ላይ ጥቃት ተፈጽሟል። የጠቅላይ ሚኒስትር ጽህፈት ቤት መግለጫን ያየው እንደሆነ በአማሮች ላይ ብሎ አማራ ለመጀመሪያ ጊዜ ተጠቀሰ። አማራ ተብሎ ማለት ነው። ስለዚህ አንዳንድ ቦታ አራጆቹ ይሸፋፈኑ ነበር ተብሏል። ይሸፋፈኑ ነበር ተብሏል። እንዴ ሚኒሶታ ያሉ ሶማሌዎች እብድ ሆነዋል። ቪዲዮ ማየት ትችላለህ። እብድ ሆነዋል። ሚኒሶታ ያሉ ሶማሌዎች፣ የሞቃዲሾ ሶማሌዎች ነው የምነግርህ፣ ኢትዮጵያ ሶማሌዎች አይደሉም። ሞቃዲሾ ያሉ ሶማሌዎች እብድ ሆነዋል። ጃዋር በመታሰሩ ምን በቀለ ገርባውን ለሞቃዲሾ ምን አገባቸው? የሞቃዲሾ ሰው ለበቀለ ገርባ ምን አገባው? ለሃጫሉ ሞትስ ምን አገባው? ሀዘኑ የኛ ነው፣ ለቅሶ የኛ ነው፣ ችግሩ የኛ ነው። ይሄን የቆየ እንትን አሁን ትንሽ የአብይ አስተዳደር ጠበቅ አድርጎ ሲይዘው፣ ፈጥረቅ አድርጎ ሲይዘው ከየቦታው የሚወጡ ነገሮች አይተናል። መጀመሪያ ድርጊቱን ማውገዝ፣ በተፈጸመው ነገር ማልቀስ፣ ማዘን፣ ማጽናናት ነው አይደል የሚቀረው። እነ በድር ኢትዮጵያ የሚባሉት በዚህ በአሜሪካ መግለጫ ሲያወጡ አይተሃል። ቀጥታ ወደ ጃዋር ይፈታ ነው የገቡት። ጃዋር ይፈታ ነው የገቡት። ስለሞቱት ኢትዮጵያውያን ዘለላ እንባ አላፈሱ፣ ዘለላ መግለጫ አላወጡ። የትኛው የሙስሊም አክቲቪስት ነው በኦርቶዶክሳውያን ላይ በተፈጸመው በሻሸመኔ በኦሮሚያ የተፈጸመው ያሳዘነው የትኛው? ጅማ ብትሄድ የተቃጠለው ሆቴል የማን ነው? ተመርጦ በማውጣት የተደረገው የዘር ጭፍጨፋ ነው፣ የሃይማኖት ጭፍጨፋ ነው፣ ኦርቶዶክስን ማውደም ነው። የውጭ ድርጅቶች አውጥተውታል። የአርመን ኦርቶዶክስ አውጥተዋለች መግለጫውን። በዚህ በምስራቅ ኦርቶዶክሶች ያሉት አውጥተውታል። ዋሽንግተን ፖስት አውጥቶታል። የሃይማኖት የዘር መሆኑን አውጥቶታል። እነ ኢቢሲም እነ ፋናም አውጥተውታል፣ ዘግበውታል። እንዴት ነው የማይታመነው? ስለዚህ የተፈጸመው ይሄ ነው። የጊዜ ጉዳይ ነው። ከላይ እስከታች የተሳተፉበት ይገባሉ። ትላንትና ክቡር ጠቅላይ ሚኒስትሩ የተቃዋሚ የፖለቲካ ፓርቲዎችን ሰብስበው ይናገሩ ነበር እና ንግግር ሲያደርጉ ሰምቻቸው ነበር። እና ምንድን ነው ያሉት? አንድ የተቃዋሚ ፓርቲ አመራር ይፈታልን ብሎ ለቀረበ ጥያቄ ምንድን ነው ያሉት? የሚፈታ ነገር የለም አሉና አንድ ወር ሰው ታርዷል ነው ያሉት። ሰው ታርዷል። ሰው እየታረደ እንዴት ዝም እንላለን? ከመሪ አፍ ነው የወጣው። ይሄ ከጠቅላይ ሚኒስትሩ አፍ ነው የወጣው።
እንግዲህ የሲኖዶሱን ዝምታ እንመልከተው። ለምንድን ነው ዝም ያለው ሲኖዶሱ? ምንም አይነት ነገር አላለም። እንግዲህ የአርመን ኦርቶዶክስ የተፈጸመውን ነገር በመረጃ አስደግፋ ማውጣቷን አይተናል። ሌሎችም የኦርቶዶክስ እንደዚሁ የኦርቶዶክስ ተዋህዶ የሆኑት ጥናት እያደረጉ እንደሆነ መረጃዎች ያመለክታሉ።
አንተ መግለጫ የምታወጣው ለሚሰማህ መንግስት ነው፣ ለሚያከብርህ መንግስት ነው። ተንቃለች፣ ቤተክርስቲያኒቷ ተዋርዳለች፣ ክብር አልተሰጣትም፣ አልተደመጠችም፣ አልተጠበቀችም። በእግር ኳስ የተሸነፈ ወጠጤ ሽንፈቱን ሆ ብሎ ሄዶ የሚያቃጥለው ቤተክርስቲያን ነው። የሚያወድመው የክርስቲያን ቤት ነው።
አሸንፎ እንኳን ሩጦ ሄዶ ደስታውን የሚገልጸው ቤንዚል ይዞ ነው። ቤንዚል ይዞ ነው። አልተከበረችም፣ አልተጠበቀችም፣ ሀገር ናት እየተባለ በአፍ እየተነገረ ምን ያርጉ? ብሩኬ ንገረኝ፣ ምን ያርጉ? አንተ እኮ እኔ ጋር የምትመጣው እኔ ጋር የምትደጋግመው እኔ መልስ ስሰጥህ ነው፣ እኔ ምላሽ ስሰጥህ ነው። ዛሬ ብሄድ አያሳፍረኝም ብለህ ትመጣለህ። የኢትዮጵያ ቤተክርስቲያን መንግስት የለም ብላ ለማወጅ ጥቂት ነው የቀራት። ጥቂት ችግኝ ትከሉ በዚህ ውጡ እያሉ ለማስታወቂያ፣ ለቴሌቪዥን መስኮት፣ ለፕሮፓጋንዳ ነው የሚፈለጉት። አስተያየት በማይሰጡባቸው ስብሰባ ላይ ነው የሚጎልቷቸው። የኦርቶዶክስ ተገኝታለች ለማለት ብዙ ሰው ዲያቆን ዳንኤል ክብረት ቤተ መንግስት ስላለ በቃ ኦርቶዶክስ ውክልና ያገኘች ይመስለዋል። ዲያቆን ዳንኤል ክብረት ሙያዊ ሐሳብ የሚሰጥ እንጂ ሃይማኖታዊ ምክር የሚመክር አይደለም። ስለዚህ የኢትዮጵያ ቅዱስ ሲኖዶስ ከላይ ከአብይም ከሙፈሪያትም አምላክ ከእግዚአብሔር ከሽመልስ አብዲሳ ከታከለ ኡማም አምላክ በእውነት በእግዚአብሔር የሚያምኑ ከሆነ በፈጣሪ መኖር የሚያምኑ ከሆነ የነሱ ፈጣሪ የኛም ፈጣሪ ምላሽ እንዲሰጥ ይግባኝ ለክርስቶስ ብለው ማመልከት እንጂ ሌላ ምንም ነገር የላቸው። መለስ ዜናዊን የሚያህል ያለ ታንክ ያለ አውሮፕላን አይወድቅም የተባለ ፈርዖን የዋልድባ አባቶች እንባ ጸሎት ነው ያደረገውን ያደረገው ማለት ነው። ገላግለን ፈርዖን ብለው ገዳሙ ሲደፈር ሲታረስ፣ አዎ አሁንም ቤተክርስቲያን ያላት አማራጭ በምድር ፖሊሱ አያከብራትም፣ ወታደሩ አያከብራትም። ስልጤ ብትሄድ ኦርቶዶክሳውያኑ አሸባሪዎች መጡ ብሎ ነው ኮሚኒኬሽን ቢሮ፣ የስልጤ ቢሮ ኮሚኒኬሽን ቢሮ አሸባሪዎች ተያዙ ብሎ ነው ያወጣው። ይሄ ነውር ነው። የማትከበርበት ቦታ ምን ታደርጋለህ? ሄደስ ምን ሊመጣ ምን ሊፈይድ? ስለዚህ ትክክል ናቸው። ማልቀስ ወደሚገባቸው አልቅሰዋል። እኛም ተረድተናቸዋል። አባቶቻችንን ተረድተናቸዋል። እንባ ብቻ ነው መፍትሄ። እንባ ማልቀስ ብቻ ነው መፍትሄ። ጸሎት ብቻ ነው መፍትሄ። ሱባኤ ብቻ ነው መፍትሄ። በቃ እንጂ ከመንግስት መፍትሄ የለም። ህዝቡን ማንቃት፣ በጸሎት መበርታት፣ ከዛ ራስን ከመታረድ መከላከል። መከላከያ ውስጥ ሆነው አሁን በጣም ብዙ የሚያለቅሱ ሰዎች አሉ፣ ከቁጥጥር ውጭ የሆኑ ማለት ልዩ ኃይል ውስጥ ሆነው ከቁጥጥር ውጭ የሆኑ አሉ። የሚሰራው ስራ የሚዘገንናቸው ሰዎች አሉ። እነዚህ ሰዎች ሞልቶ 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 የሄደ እንደሆን መቆሚያ የለውም። ፍትህ ወንበሯ ላይ ታልተቀመጠች፣ ፍትህ ተገልጻ ሁሉ ሰው ካልተስማማባት፣ ፍትህ ማለት የሚቀጣው ሰው እንኳን ቅጣቱን በጸጋ የሚቀበልባት ማለት ነው። ወንጀለኛ ሲቀጣ ይገባኛል፣ የጥፋቴ ነው የሚላት አስተማማኝ ፍትህ እስካልመጣች ድረስ ወደፊትም ይቀጥላል። አስተማማኝ ፍትህ እስካልመጣች ድረስ ወደፊትም ይቀጥላል። ይህን generation ያዳነው በደርግ ጊዜ የተወለደው ኢትዮጵያዊ ነው። ታላላቅ አባት ወንድሞቻችን ናቸው። ተጨነቀ እኮ ለመወደድ ስልጣን ሹመት ለማግኘት አማራኝ ነፍጠኛን ሚኒሊክን መሳደግ አለብን። በተወሰነ መልኩ ይሄን ነገር ክቡር ጠቅላይ ሚኒስትር አብይ አህመድ ጥሰውታል። አሁን በኦሮሞ ብሔርተኞች ዘንድ የሚከሰሱበትም እውነቱንም እናንሳ ብዬ ነው። የሚኒሊክ ቤተ መንግስትን ማደሳቸው፣ የግርማዊ ቀዳማዊ አፄ ኃይለሥላሴ፣ የመንግስቱ ኃይለማርያምን፣ የመለስ ዜናዊን፣ የእምዬ ሚኒሊክን ሐውልት ማስቀመጣቸው፣ በይፋ የቀድሞ ነገስታትን wisdom ጥበባቸውን የነበራቸውን እምነት በአደባባይ መንገራቸው፣ በአፍሪካ ህብረት ውስጥ እነ መለስ ዜናዊ አይሰራም ያሉትን የግርማዊ ቀዳማዊ አፄ ኃይለሥላሴን ሐውልት ቆመው ማሰራታቸው፣ አሁን ዛሬ down down አብይ down down ነፍጠኛ የሚያሰኘው አብይን የሚያሰድበው የኢትዮጵያን አስኳል የኢትዮጵያን የጨነቀው ነገር እንዳለ ይገባኛል። የጨነቀው ነገር እንዳለ ያ የብሔር ፖለቲካው ያመጣበት ጣጣ እንዳለ እናውቃለን። ልንረዳውም ይገባል ብዬ አስባለሁ እኮ።
አሁን በያዘው ፍትህ፣ አሁን በያዘው ነገር ላይ እንዲቀጥል እፈልጋለሁ እላለሁ። ልቤ አላምን አለው። ምክንያቱም የእሳት አሎሎ ነው የሚሆንብኝ። የእሳት የብረት የእሳት አሎሎ፣ የእሳት የብረት አሎሎ ስታየው መልኩ ያምራል፣ በጣም የሚያምር ነው። አብይም ስታየው ያምራል፣ ንግግሩ ያምራል። ስትቀርበው የእሳት አሎሎ የብረት አሎሎ ይፈጃሃል። አብይም ስትቀርበው በሚሰራው ስራ ይፈጃሃል፣ ይረመርምሃል። የአብይ መንግስት ጨንቆታል። አዎ ጨንቆታል። ጠቦታል። አዎ ጠቦታል። ልረዳው ይገባል። በትክክል ልረዳው ይገባል። የምትረዳው ሰው ግን ሊረዳ ይገባል። መረዳቱን ማወቅ አለበት። መታገዙን ልታግዘው መሆኑን ማወቅ መቻል አለበት። አዎ ኢትዮጵያ እንዲህ ናት። ገዳዮቿን ይቅር የምትል፣ በጅምላ የረሸኑ የደርግ ባለስልጣናት ካልዲስ ካፌ ሻይ እየጠጡ ነው። ሻይ እየጠጡ ነው። ሂልተን እየተዝናኑ ነው። እድሜ ያገኙት ያልሞቱት። ይቺ ናት ኢትዮጵያ። ይቺ ናት ኢትዮጵያ። እኔ በሀገሬ ተስፋ አልቆርጥም። እንደተሰደድኩ አልቀርም። አንተም ሁላችንም እንመለሳለን። አብይ ላይ ተስፋዬ የሚንጠለጠለው የኔ ዘመን የኔ ትውልድ ስለሆነ ነው። በእድሜ በልጠዋለሁ፣ 2 ዓመት በልጠዋለሁ። ያ ጅብ የሆነ ትውልድ ኢትዮጵያን ግጦ የጨረሰ፣ ለዚህ ደም መፋሰስ የዳረገ፣ ኢትዮጵያን ቁልቁለት የሰደደ የስልሳዎቹ አሮጌ ጅቦች አጠገቡ ቀርበው አሁንም የ60ውን ዓመት ያንን ያለፉበትን ዘመን ካላስደረጉትና ካላሳሳቱት በስተቀር ይሄ ወጣት ይሄ ሰው በንጹህ ሕሊና ንጹህ ኢትዮጵያውያንን ሰብስቦ አጠገቡ ካደረገ ያሻግረናል። እነዛ ደም የጠማቸው ያለ ሞት ያለ ግድያ ያለ እስር የማያምኑ፣ በንግግር የማያምኑ፣ ትውልድ ቀብረው የበሉ፣ ምሁራንን ሰልቅጠው የዋጡ፣ በአደባባይ የረሸኑ፣ ኢትዮጵያን ያመከኑ፣ 60 30 ዓመት አሁንም ፖለቲካ ላይ የተንጠላጠሉ፣ በድዳቸው እየበሉ በምርኩዝ እየሄዱ አሁንም ስልጣን የሚፈልጉት እነዚያ የስልሳዎቹ ኢትዮጵያን መቀመቃት የከተቱት አሁንም አብይ አጠገብ ካሉ ኢትዮጵያ ተስፋ አይኖራትም፣ ጊዜዋ ይረዝማል። ኢትዮጵያ የኔን ዘመን ትውልድ ለቴክኖሎጂው ለዘመናዊነቱ ቅርብ የሆነ ቤተ መንግስቱን ለውጦታል። የጫትና የኮንዶም የጫት ገረባ የሞላበትን ህወሓት በረት ያስመሰለችውን ፀሐይ አድርጎታል። የቤተ መንግስቱ ጉብኝት በራሱ የቤተ መንግስቱን ሰራተኞች ደሞዝ ይችላል ተብሏል። አዎ የኔ ዘመን ወጣት ነው። እነዚህ ከይሲዎች ካላሳሳቱት ያሻግረኛል ብዬም አምናለሁ። በልቡ ሌላ ቂም ይዞ በአፉ የሚናገረውን ብቻ ከተገበረልኝ አብይን የሚያስንቅ ሰው ይመጣል ብዬ አላስብም። እኔ እንጦጦ ብትሄድ አሁን ተለውጧል አሉ፣ ያስቀናል። መሄድ እፈልጋለሁ። ሽንቁሩ ሚካኤል ለመሄድ የብስክሌት መንገድ የምን ተሰርቶ አጼ ዳዊት አሁን ነው አሉ ተነስተው ቢያዩት የሚገረሙት። የእንጦጦ መስራች አጼ ዳዊት እና አጼ ሚኒሊክ ቢነሱ፣ ነገስታቱ ቢነሱ፣ የቀደሙት ሰዎች ቢነሱ፣ ይሄ በዚሁ ለውጥ የተደረገ ነው። መስቀላችሁን አውጡት። እናንተ ኡስታዞች፣ ሼኮች ውጡ ተናገሩ። እናንተ ኦርቶዶክሳውያን መምህሮች ውጡ ተናገሩ። ጋዜጠኞች ሰላም ስበኩ። ከግጭት ብቻ አታትርፉ። ዜናችሁ የሚሰማው የሚደመጠው ሞት ብቻ አይሁን። የተሰራ ነገር መልካም ነገር አወድሱ፣ እናወድስ፣ እንነጋገር። ናን ያን ዘመን እግዚአብሔር ይመልስልን። ኢድ ሙባረክ የምልበትን፣ ኢድ ሙባረክ የምልበትን፣ እንኳን ለብርሃነ ትንሣኤ ያደረሰኝ የምልበትን።
አሜን አሜን።
ዛሬ ሙስሊሞች ይመጣሉ። በሰርግ ፕሮግራም ላይ የሙስሊሞች ሳይነካካ ይሰራላቸው። ክርስቲያን ጎረቤቶቼ ይመጣሉ። ለክርስቲያኖቹ በክርስቲያን አሳርደው በክርስቲያን አሰርተው እቃ ሳይነካካባቸው ያንን ዘመን እፈልገዋለሁ። ምክንያቱም ጠቅላይ ሚኒስትር ማለት የአንድ ሀገር አባት ነው፣ የእግዜር ታናሽ ወንድም ነው። ጠቅላይ ሚኒስትር ማለት የአንድ ሀገር አባት ነው፣ የእግዜር ታናሽ ወንድም ነው። ከንቲባ ማለት እንደዛው ነው። መንግስት ማለት ደግሞ ከእግዚአብሔር በታች ለህዝቡ አባት፣ ከለላ፣ ጠባቂ ነው። መንግስትን ያህል ነገር እግዚአብሔር የሰየመው እግዚአብሔር ያስቀመጠው ብለን የምናምነው አካል ግድ የላችሁም፣ ተውት፣ ሰልፉን እኔ አስተካክላለሁ፣ በየአብያተ ክርስቲያናቱ ጥበቃ እንዲኖር አደርጋለሁ። ይህን የሚሉት ክቡር ጠቅላይ ሚኒስትር መለስ ማን ናቸው? አብይ አህመድ፣ የሰላም ሚኒስትሯ ሙፈሪያት፣ እንደገና ደግሞ የከተማው ከንቲባ ኢንጂነር ታከለ ኡማ ናቸው።